በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በአገር ውስጥም ሆነ በውጭ ለምትገኙ ለመላ የኦርቶዶክስ ተዋሕዶ እምነት ተከታዮች በእግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ቆያችሁ? አሜን አሜን ብለን እንድናመሰግነው የፈቀደና የወደደ የአባቶቻችን አምላክ ልዑለ ባሕሪ እግዚአብሔር የተመሰገነና ከፍ ከፍ ያለ ይሁን። እንዲሁም ለእመቤታችን ለቅድስት ድንግል ማርያም ክብር ምስጋና ይሁን። ለቻናሉ አዲስ በመሆን የመጣችሁ ቻናሉን subscribe፣ like፣ share ማድረጋችሁን አትርሱ። ወደ ትምህርታችን እንለፍ። የዛሬው የትምህርታችንን ርዕስ ያደረግነው እንደ አባቶቻችን ከተመለስን ይምረናል ይሰኛል። እስከ መጨረሻው ድረስ አብራችን ቆዩ። እንደ አባቶቻችን ከተመለስን ይምረናል። ጥንት በአባቶቻችን ዘመን አስጨናቂ መከራ በተነሳ ጊዜ ልመናን የሚያውቁ አባቶቻችንና እናቶቻችን ራሳቸውን አዋርደው በፍጹም ንስሐ የፈጣሪያቸውን ምሕረት ደጅ ጠኑ። እርሱም ጩኸታቸውን ሰምቶ ዘንበል አለላቸው። መዓቱንም ከእነርሱ መልሶ በገጸ ምሕረቱ ጎበኛቸው። በቁጣው ቀን ተስፋ ያደረጉት ቸርነቱ አላሳፈራቸውም። ዛሬስ ዛሬ የእኛ ንስሐ እንደ አባቶቻችን እውነተኛ ከሆነ፣ በፈጣሪያችን ቸርነት ላይ ያለን መተማመን ከቀደሙት እናቶቻችን ካላነሰ፣ አምላካችን እኛን ይቅር ለማለት የታመነ ነው። መድኃኔ ዓለም ክርስቶስ መለወጥ እንደሚስማማው ደካማ የሰው ልጅ አይደለም። ልክ በፀሐይና በመሬት መካከል ባለው ዑደት ዙረት ምክንያት አንዱ የመሬት ክፍል ከፀሐይ ብርሃን ተቀብሎ ሲያበራ፣ በሌላኛው በኩል ያለው ደግሞ በግርዶሽ እንደሚጨልም እንዲሁ የእግዚአብሔር ብርሃን ቸርነት ምሕረቱ ለአንዱ አብርቶ ለሌላው የሚጋረድ አይደለም። ለብርሃኑ የተዘጋጀና በኃጢአት ጉድፍ ያልታወረ ዓይነ ልቦና እስካለን ድረስ የምሕረቱ ነጸብራቅ ለዘወትር በእኛ ላይ እንዳበራ ይኖራል። ብቻ ንስሐችን እንደቀደሙት እናቶቻችንና መመላለሳችንም በቃልና በተግባር እንደተመለሱት እውነተኞች አባቶቻችን ሊሆን ይገባል። ይህ ከሆነ የእግዚአብሔር ምሕረቱ ለዘወትር በእኛ ላይ እንዳበራ ይኖራል። ወዳጆቼ፣ እስኪ ደግሞ አሁን ወደ መጽሐፉ ቃል ልውሰዳችሁ። የያዕቆብ መልእክት ምዕራፍ 1 ከቁጥር 12 እስከ 18 ያለውን እንመለከታለን። ስለ ፈተናና ስለ ትዕግስት። መከራን የሚታገስ ሰው ብፁዕ ነው። ተፈትኖ እግዚአብሔር ለሚወዱት ተስፋ ያደረገላቸውን የሕይወት አክሊል ይቀበላልና። የሚፈተን ሰው ቢኖር እግዚአብሔር ይፈትነኛል አይበል፣ እግዚአብሔር ለክፉ ነገር አይፈትናችሁምና እርሱስ ማንንም አይፈትንም። ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል። ምኞትም ከጸነሰች ኃጢአትን ትወልዳታለች፣ ኃጢአትም ከተፈጸመች ሞትን ትወልዳታለች። የተወደዳችሁ ወንድሞቻችን ሆይ አትሳቱ። መልካም ሀብት ሁሉ ፍጹም ዕድልም ሁሉ ከላይ ነው፣ ከብርሃን አባት ዘንድ ይወርዳል። እርሱም መለወጥ የሌለበት ነው፣ ከእጁም የሚያመልጥ ምንም ነገር የለም። ለፍጥረቱ ተቀዳሚዎች እንሆን ዘንድ በፍቃዱ በእውነት ቃሉ ወለደን ይሰኛል። እንግዲህ ከዚህ ጋር ብዙ ነገሮችን እንማራለን። ቀደም ብለን ካነሳነውም አባቶቻችንና እናቶቻችን እንዴት ባለ ንስሐ በተሰበረ ልቦና እንዴት ሲመላለሱ እንደነበር፣ እግዚአብሔር አስቆጥቶት ከሆነ በፍጹም ንስሐ በመመለሳቸውና በማልቀሳቸው የተነሳ የእግዚአብሔርን ምሕረት ደግሞ ፈጽሞ ባለመርሳታቸው በእግዚአብሔር ምሕረትም ጥልቅ እምነት ስላላቸው እግዚአብሔር አምላክ ቁጣውን በቸርነቱ መልሶ እንዲሁም የምድርን በረከት ያጠግባቸዋል። ዛሬስ ብለን ሁላችንም ራሳችንን ልንጠይቅ ይገባል። አንካሳ ልብ ይዘን ወደ እግዚአብሔር ቤት መሄድ የለብንም። ግማሽ ልባችን ዓለማዊ፣ ግማሽ ልባችን ደግሞ መንፈሳዊ፣ ግማሽ ልባችን ወደ ጠንቋይ ቤት፣ ግማሽ ልባችን ደግሞ ወደ እግዚአብሔር ቤት ሊገሰግስ አይገባውም። አምላካችን እግዚአብሔር በመጽሐፍ ቅዱስ እንዲህ ብሎናል። የኃጢአት ሁሉ ስር ገንዘብ ነው። ሁለት አምላክ ሊኖራችሁ አይችልም። ወይ ለእኔ ልትታዘዙ ትችላላችሁ፣ ካልሆነ ደግሞ እንዲሁ ለገንዘብ። ስለሆነም ሁለት አምላክ እንደሌለን ግልጽ አድርጎ ነግሮናል። ስለሆነም ምን መርጠውን ነገሮች ማወቅ አለብን። ከአምላካችን ፍቅር ማንም ሊለየን አይችልም። ቅዱስ ጳውሎስ እንዲህ ይላል፣ መራብ ሊሆን ይችላል፣ መጠማት ሊሆን ይችላል፣ መታረዝ ሊሆን ይችላል፣ መሞት ሊሆን ይችላል። ማንም ከክርስቶስ ፍቅር ሊለየን አይችልም ብሎናል። ስለሆነም የትኛውንም ነገር ቢሆን ከእግዚአብሔር አምላካችን ፍቅር ሊለየን አይገባም። ስለሆነም ዘወትር በተሰበረ ልቦና ወደ አምላካችን ወደ እግዚአብሔር ቀርበን እንዲሁ ደግሞ በማልቀስ ጸሎታችንን ልናደርግ ይገባል። ብዙዎቻችን ወሬዎችን በማውራት መፍትሄ የምናመጣ ይመስለናል። ነገር ግን አይደለም። ባወራ ቢሆንማ ይህ ሀገራችን ላይ ያለውን ጦርነት ቆየን እንዲሁ ካጠናቀቅን። ነገር ግን ጸሎት ባለማድረጋችን የተነሳ እንዲሁ ከልባችን ባለመጸጸታችን የተነሳ እግዚአብሔር አምላክ መጸጸታችን አይቶ እንዳይምረን እንዲሁ የተሰበረ ልቦናችን አይቶ እንዳይመለስልን ብዙዎቻችን ከእግዚአብሔር ልባችን ርቋል፣ አስመሳዮች ሆነናል። ግማሽ እግራችን ወደ አልሆነ ቦታ፣ ግማሽ ልባችን ደግሞ ወደ እግዚአብሔር አድርገነዋል። እግዚአብሔርን በፍጹም ልባችሁ እመኑት፣ እርሱም ወደ እናንተ ይመለሳል። ስለሆነም ወንድሞቼና እህቶቼ ስለ ሀገራችን ስለ ኢትዮጵያ እንዲሁም ስለ ወንድሞቻችንና ስለ እህቶቻችን በእውነት ልብ ሆነን እግዚአብሔር አምላክን አምነን ብንጸልይ በእውነት ነው ምላችሁ እግዚአብሔር ወደ እኛ ይመለሳል። በእውነት ነው የምላችሁ እግዚአብሔር የምድርን በረከት ያበላናል። በእውነት ነው የምላችሁ ይህ ጦርነት ታሪክ ሆኖ ያልፋል። በእውነት ነው የምላችሁ ይህ መራብ፣ መጠማት፣ የወገኖቻችን መፈናቀል እንዲሁ ታሪክ ሆኖ እንደ ዘበት ይቆጠራል። ነገሮች ሁሉ ይስተካከላሉ። እንመለስ ወደ አምላካችን፣ እግዚአብሔር አምላክም ወደ እኛ ይመለሳል። እሱ የልጆቹን መመለስ ይፈልጋል። እሱ የኃጢአተኛውን ተመልሶ በሕይወት መኖር እንጂ የኃጢአተኛውን ሞት አይሻም። ስለሆነም እባካችሁ ወንድሞቼ እና እህቶቼ ሁላችንም በተሰበረ ልቦና ሆነን ወደ አምላካችን ወደ እግዚአብሔር እንጩ፣ እርሱም ይሰማናል፣ እርሱም ዘንበል ይልናል። አባቶቻችንና እናቶቻችን በምሕረት ዓይኑ የጎበኘ አምላክ ዛሬም እኛ ልጆቹን ይጎበኘናል። ያስተማረን የገሰጸን የአባቶቻችን አምላክ ልዑለ ባሕሪ እግዚአብሔር የተመሰገነና ከፍ ከፍ ያለ ይሁን። እንዲሁም ለእመቤታችን ለቅድስት ድንግል ማርያም ክብር ምስጋና ይሁን። ሀገራችን ኢትዮጵያን እንዲሁም ሕዝቦቿን እግዚአብሔር አምላክ አብዝቶ ይባርክ ይቀድስ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። በያለንበት ቸር ሰንብቱልኝ።